አንድ ሰዓት አይቆይም። ቶሎ ቶሎ ጅው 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 ጅው።
እየናቱ ነው። በስንት አመት የመሰላችሁ? 8 9 አካባቢ ነው። እናቴ አጓት አምሮኛል። አጓት ሳይሆን አሬራ አሬራ አምሮኛል ከቂጣ ጋር። የኔ special ምግብ ጎመን በቂጣ ነው። ዛሬ ግን ጎመን ቂጣ በአሬራ አምሮኝ በጣም ነው የሚያደክመው። እምቢ አለ። መች ነው የጀመርኩት? አሁን ግን መውጫው ሰዓት ደርሷል መሰለኝ። እስኪ አይ እስኪ ግባ በቃ ይበቃል።
ሰላም እንዴት ናችሁ? የቻናሌ ቤተሰቦች?
ድቤ ልቦ።
በጣም ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ ወተት ናጣ ላይ ነን ነው የሚባለው፣ መናጥ ላይ ነን። በጣም ደስ ብሎኛል። ፋሲኔ ቆንጆ ስላየሽ ያው ተናፍቀሽ ነበረ እና ያው አልወለድሽም፣ ከዛሬ ነገ ትወልጃለሽ እያልን ሁላችንም በጉጉት እየጠበቅን እያለ ግን አንቺ ወተት እየናጥሽ መተሻልና አሪፍ ነው። ነገር ግን ራስሽን ጠብቂ፣ ጠንቀቅ በይ እንዳይመታሽ ማለት ነው። እና ግን ያው ቅሬታ አለኝ፣ ማለትም ያው ወተት ከናጡ አይቀር እንደ ቲጂ ነው የሚለውን ላሳይሽም ብዬ ነው ይህንን ቪዲዮ እየሰራሁት ያለሁት። እና ራስሽን ጠብቂ ሆድሽን እንዳይመታሽ ማለት ነው። በነገራችን ላይ ምጥሽንም ያግዝሻል ብዬ አስባለሁ። አሪፍ እንቅስቃሴ ነው። ሆድሽ እንዳይመታሽ በደንብ እየጠበቅሽ እንቅስቃሴ ማድረግሽ ምጥንም ቀለል እንዲያደርግልሽ ቀላል እንዲያደርግልሽ የሚረዳሻል ብዬ አስባለሁ። እና እኔ በእርግጥ የእኔ እየናጥኩ ያለሁበት ቪዲዮ የእውነት ለመናገር በጣም ቆየት ያለ ነው። አጋጣሚ ሆኖ ግን የፋሲን ያንቺን የፋሲካን ቪዲዮ ሳይ እንደዚህ እየናጠች ጋላሪ ላይ ገብቼ ስፈልግ አገኘሁት ማለት ነው። እና ያው ትውስታ ስላለ ያው እኔም አያይዤ በዚሁ እንዴት እንደሚናጥም በደንብ ላሳያት ለእርጉዟ ብዬ ነው። በመቀጠልም ደግሞ እኛ ሀገር ላይ ወተት በሚናጥ ሰዓት ዝም ተብሎ አይደለም የሚናጠው፣ የሚባሉ ነገሮች አሉ። ወተቱ ሲናጥ የሆነ የምትሏቸው የምታዜሟቸው ዜማዎች አሉ እና በተቻለኝ መጠን ያው እማዬም እየነገረችኝ ቢሆን ይህንን ዜማ እያዜምኩ ነው። በእርግጥ በጣም ብዙ ዜማ አለው ረዘም ረዘም ያለ። እኔ ግን ያው በጥቂቱ እማዬ እየነገረችኝ ባሪፉ እያዜምኩ ነው እየናጥኩ ያለሁት። እስቲ አሁን ከዚህ በመቀጠል እማስደምጣችሁ ይሆናል። እስቲ አዳምጠን እንመለስ።
ምንድን ነበር ይባላል? ኤዎ ውጣ በላ ተንቃር ንጣ ተወረጣ ቅባህ ንቃት ቀሳህ ንቃት አንጓ ሀቀሪ ቃር ኤዎ ውጣ። ወይኔ ላስተንፍሰዋ ግን ቆይ። ውጣ ኤዎ ውጣ ተንቃር ንጣ ተመስጊድ ወረጣ። ውይ ይኸውላችሁ ወተት እየናጥኩላችሁ ነው። አይዋ እማዬ ምንድን ምን አደረኩኝ? አንተ ነህ ማርያምን፣ እኔ ምንም ጉድ የለብኝም። የአንተ ጉድ ነው። ያላ ያላ ከታትፋቸው እሺ፣ አትዞረልልኝ። ምንድን ነው የምትለው? እስቲ ፎቶ አንሳኝ ተይ።
በስልክ ውይ ውይ ውይ፣ አንተ ልጅ ወደቅካ። ፓሳ እማዬ አይበቃው ገና ነው። እማ ቢያንስ ስንት ሰዓት እንደዚህ ይናጣል? አንድ ሰዓት ሙሉ። በጣም ብዙ ብዙ ቶሎ ቶሎ ካረኩትስ እ አንድ ሰዓት አይቆይም። ቶሎ ቶሎ ጅው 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 ጅው። ውይ ደስ አለሽ እኔ ፍቅር። በካልሲ ወደዚህ ድረስ ትወጣለህ። ውልቅ እንዳይል ብቻ መፍራት ነው። ያላ ይበቃኛል። እማዬ ለቅሶ ቦታ ስለምንሄድ እንኪ ወይ ወይ። እንግዲህ እንዳያችሁት ነው። በምችለው መጠን እማዬም ሰይም እያገዙኝም ቢሆን እየረዱኝም ቢሆን ዜማውን እያዜምኩ ነበረ እየናጥኩ የነበረው እና ያው በጣም በፍጥነትም ነው እየናጥኩ ያለሁት። በእርግጥ ያው እኔ ሆዴ ውስጥ ልጅ የለም ችግር የለም እንደፈለግኩ ብንጠው፣ ፋሲ ግን ያው እርጉዝም ስለሆነች ረጋ እያለች ነው እየናጠች የነበረው። ይሁን ግድ የለም ግን ከናጡ አይቀር ቲጂ ነው በሚለው እያዝልኝ። ሌላው ደግሞ ትንሽ ለየት የሚያደርገው ነገር አለ ከነፋሲካ ሀገር አይደለ? ምንድነው ለየት የሚያደርገው? እቺ መና የምትናጥባት እቃዋ ሸክላዋ የነሱ ረዘም ያለችነት፣ እኛ ጋር ግን እቺ እንደምታዩት ድብልብል ነች፣ አጠራ ያለች ነች እና ያ ነገር ራሱ ይለያያል። እና ያው በጣም ቸኩዬም ስለነበረ ለቅሶ ሰፈር ላይም ለቅሶ ምደርሰው ነበር፣ ወደዛ ልሄድ ስለነበረ ንጬ ብቻ ቀሪውን ነገር ያው እንደ ፋሲ ቂቤው ምናምን ምናምን ነገር አላወጣውም። እናጥኩላትና ለማዬ ወደሚሄድበት ወደ ለቅሶ የሄድኩኝ ማለት ነው። ያው ሌላ ጊዜ ክፍለ ሀገር ሲሄድ ማየት የምትፈልጉ ከሆነ አሳያችኋለሁ። ግን ያው ነው በቃ ቅቤ ይወጣል፣ እሳት ላይ ይጣዳል። ከዛ በኋላ ቅቤ ይወጣና እሳት ላይ ተጥዶ፣ ቅቤ ይወጣና እሳት ላይ ተጥዶ ያው አይቤና አጓት ይሆናል ማለት ነው። እና አጓትም በጣም ነው የሚጣፍጠው። እኔ በጣም ነው የምወደው አጓት። አሁን ራሱ ከክፍለ ሀገር ይላክልናል ወደ አዲስ አበባ በሃይላንድ እየተደረገ እንዴት በፍቅር እንደምንጠጣው ባያችሁ። እና እንግዲህ የዛሬ ቪዲዮንን ይመስላል። እንግዲህ ትውስታ ያለባችሁ ምናምን ምናምን ልክ እንደኔ አሁን እኔ ይሄ ቪዲዮ እግዚአብሔርን በጣም የቆየ ነው። በፊት ከሳውዲ አረቢያ እንደመጣሁ ነው፣ ብቻ አምና 2 ዓመት ማለት ነው። ትውስታ ያለባችሁ ይህንን ቪዲዮ like በማድረግ ትገልጻላችሁ ማለት ነው። ውድ ቤተሰቦቼ ሰላሙ ነው።